ሰላም ሰላም ውድ የዩቱብ ተከታታዮቼ፣ በያላችሁበት ሰላመ ክርስቶስ ይብዛላችሁ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቱብ ተከታታዮቼ ሰላም፣ ሁሉ መልካም፣ ከኔ ጋር ፈጣሪ የተመሰገነ ይሁን፣ በጣም ደህና ነኝ።
ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት አባ እንጦንስ ስለ እግዚአብሔር ጥልቅ ፍርድ ሲያስብ እግዚአብሔርን የጠየቀውን ጥያቄ፣ እግዚአብሔርም ለአባ እንጦንስ የመለሰላቸውን መልስ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ለምን ይላል። አባ እንጦንስ ስለ እግዚአብሔር ጥልቅ ፍርድ ሲያስብ፣ ጌታ ሆይ፣ አንዳንዶች ገና ወጣት ሳሉ የሚሞቱት፣ ሌሎቹ ደግሞ ከወጣትነት እስከ ሸበት ብዙ ዘመን የሚኖሩት ለምንድን ነው ብሎ ጠየቀ። ጌታ ሆይ፣ አንዳንዶች ምንም የሚላስ የሚቀመስ የሌላቸው ድሆች ሲሆኑ፣ ሌሎች ደግሞ ተርፏቸው የሚደፉ ባለጠጎች ለምን ይሆናሉ? አለ። ደግሞስ ኃጢአተኞች በስኬት ሲኖሩ ቅኖች ግን ለምን ይቸገራሉ? አለ ብሎ ጠየቀ። አንድ ድምፅ እንዲህ ብሎ ሲመለስ ሰማ። እንጦንስ ሆይ፣ ትኩረትህን ራስህ ላይ አድርግ። እነዚህ ነገሮች ለምን እንዲህ እንደሆኑ በእግዚአብሔር እውቀት ውስጥ ያለ ነገር ነው። ስለዚህ ነገሮች ማወቅ ላንተ ምንም ጥቅም የለውም አለው። በዘመናት ሁሉ የነበሩ ከነቢይ እስከ ፈላስፋ፣ ከሊቅ እስከ ደቂቅ የጠየቁት ጥያቄ ቢኖር ለምን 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 የሚለውን ጥያቄ ነው። ብዙዎችም እንደ ገድል የሚሞቱ፣ የተናገሩትን ድምፅ መልሰው ከመስማት በቀር ማረፍ ያልቻሉም፣ ፍልስፍና በሰው ተጀምሮ በሰው የሚጠናቀቅ በመሆኑ በመጨረሻውም ጥርጣሬና ክህደት ነው። እምነት ግን በእግዚአብሔር ተጀምሮ በእግዚአብሔር የሚያልቅ በመሆኑ እረፍት አለው። ፍልስፍና ከጥያቄ ወደ ጥያቄ ሲሄድ፣ እምነት ግን ከጥያቄ ወደ መልስ ይሄዳል። በእምነት ዓለም እግዚአብሔር ለእያንዳንዱ ነገሮች መልስ አይሰጥም፣ እራሱ ግን መልስ ነው። መልስ ቢሰጥ ሊቅ ነው እንለዋለን፣ እርሱ ግን እርሱ ጥበብ ነው። መልስ ቢሰጥ መምህር ብቻ እንለዋለን፣ እርሱ ግን ሕልውናው እረፍት ነው። በዚህ ዓለም ላይ በክፉዎች የሚቀኑ እያላቸው ናቸው። እኔ እግዚአብሔር እግዚአብሔር እልሃለሁ፣ የተመቻቸውን ግን በካዲዎች ናቸው የሚሉ ብዙ ሰዎች አሉ። ደግሞም በፍትሃዊ አእምሮ ሁነው ክፉዎችን እየጎነኑ ደጎችን እያነሱ ለምን ይሄዳሉ የሚሉ አያሌ ናቸው። ነቢዩ ዕንባቆም ይሄንን ጥያቄ አንስቷል። ስለ ፍርድ መጓደል ማለቂያ ስለሌለው የድሆች መገፋት እግዚአብሔርን ሞግቶታል። የእኔ ክፉ ዓይኖች ማየት አይችሉምን? ግፍ የደጉ ጌታ ዓይኖች እንዴት ችለው አዩ? በማለት የጠየቁ ብዙ ናቸው። 6 ሚሊዮን አይሁድ በናዚዎች ሲፈጁ እግዚአብሔርን እንዴት ዝም አለ? በማለት ፍትህ ፈላጊ አእምሯቸው መልስ አጥቶ እግዚአብሔር የለም ያሉ አያሌ ናቸው። ነገር ግን ግፍና ፍትህ ሳይኖር ከዓለም አስቀድሞ እግዚአብሔር ነበረ። የእግዚአብሔርን እጅ ስንፈልግ እኛስ የድርሻችን ተወጥተናል ወይ? በዓለም ላይ ያለው ችግርስ የእኛ ፈጠርነው ነው ወይስ እግዚአብሔር የላከው ነው? ይሄ ጥያቄ ነው። ከሞቱት ሰዎች ይልቅ እኛ ለምን ኖርን ብለን ጠይቀን እናውቃለን ወይ? አንዳንድ ሰዎች የራሳቸውን ድካም ያዩና ከክርስትና ውጭ ያሉ ሰዎችን ብርታትና የመዳን ናፍቆት በማየት እኔ ከነርሱ በምን ተለይቼ ነው ክርስቲያን የሆንኩት? የተሻሉ እያሉ የወደቀው እኔ እንዴት በእምነት ለዓለም ተገኘሁ ይላሉ። ይህ አመለካከታቸውም ቀድመ ውሳኔ ቢኖረው አስቀድሞ የሚጸድቀውና የሚኮነነው በውሳኔ እንዳሉ አድርጓቸዋል። ነገር ግን ሌሎች ለምን ጠፉ ሳይሆን እኔ ለምን ዳንኩ ለምን ማለት ወደ መንፈሳዊ ይመራል። ጌታችን በሌሎች መሞት ወይም በሌሎች ላይ ባደረሰው አደጋ ተገርመው ምን ቢሉ ነው ለማለት ዜናውን ይዘው ለመውጣት፣ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ በማለት ተናግረዋል። ሉቃስ ምዕራፍ 13 ከቁጥር 3። ይህ ብቻ አይደለም። አሁንም ያሉት በኃጢአታቸውና በእነርሱ መካከል የእግዚአብሔር ምሕረት ጣልቃ ስለገባ መሆኑን ስለ ሌሎች መጥፋት ሲያስቡ እነርሱም ካልተመለሱ ከምድራቸው እንደሚነቀሉ ማለትም በ70 ዓመተ ዓለም ስለሚጠፋው ፍርድ ነግሯቸዋል። አዎ፣ እግዚአብሔር አሰጣጡ ለየራስ ነው። ለአንዱ የመብላት አእምሮነትን፣ ለሌላው ደግሞ ምግብን፣ ለአንዱ ጫማ፣ ለሌላው ደግሞ እግር፣ ለአንዱ እንቅልፍ፣ ለሌላው ደግሞ አልጋ፣ ለአንዱ መታከሚያ ገንዘብ፣ ለሌላው ደግሞ ጤና፣ ለአንዱ ቪላ ቤት፣ ለሌላው ደግሞ ሰላም ይሰጠዋል። ብቻ ይህ ሁሉ ለምን እንደተደረገ ማብራሪያ አልሰጥንም። ምክንያቱም የታዘዘውን መፈጸም እንጂ ሌላው ስለማይመለከተን ነው። አዎ ሌሎች እየራባቸው ነው፣ እኛ እየጾመን ነው። ሌሎች በመውጣትነታቸው እየሞቱ ነው፣ እኛ ንስሐ እየገባን ነው። አዎ ቅኖች እየተገፉ ነው፣ እኛስ እየጠየቅናቸው ነው። አንዳንዴ የአፍ ወዳጅ እንጂ የተግባር ወዳጅ አይደለንም። የራሳችን ድርሻ ለመወጣት እግዚአብሔርን ተጠያቂ ማድረግ እንወዳለን። በእርግጥ እንደ ቅዱስ እንጦስ እንደ ነቢዩ ዕንባቆም በቅን ልብ ለምን ልንል እንችላለን። እግዚአብሔር ግን የሚሰጠን ምላሽ ትኩረታችሁን እራሳችሁ ላይ እናድርግ፣ በእኛ ላይ የብዙውን ትዕግስቱን ማሰብ ንስሐ እንድንገባ ሁሉም ነገር ከእግዚአብሔር እውቀት ውጭ አይደለም ብለን በእነርሱ እውቀት እንድናርፍ የታዘዝነውን ማድረግ እንጂ ለምን እንደዚህ ሆነ የሚለው ጥያቄ ምንም የማይጠቅመን እንድንገነዘብ ነው። ውድ የዩቲዩብ ተከታታዮቼ ዛሬ ይዤላችሁ የመጣሁት ካነበብኩት ከአባ እንጦስ እግዚአብሔርን ከጠየቁት ጥያቄ እግዚአብሔር ደግሞ ለአባ እንጦስ የመለሰላቸው መልስ ነው። ይህ ጥያቄ እውነት ለመናገር የአባ እንጦስ ብቻ ሳይሆን ሁላችንም በዚች ዓለም ላይ ያለን ሰዎች እኛ በእግዚአብሔር ቤት ኑረን በጸሎት በጾም ተወስነን ስንኖር የኛ ሕይወት ሲያሽቆለቁል የኛ ፈተና ሲበዛና ሌሎች ደግሞ በዓለማዊ ሕይወት ውስጥ እየኖሩ እነዛ ሰዎች ተሳክቶላቸው ስናይ እግዚአብሔርን የምንወቅስ፣ እኛ በአንተ ቤት እየኖር እኛ ከአንተ